የሰው ልጅ ክርስቶስ የትምህርታችን አርዕስት የሚሆነው የሰው ልጅ ክርስቶስ የሚል ነው የሚሆነው። በቅዳሴው ላይ የተነበበው ወንጌል የማቴዎስ ወንጌል ምዕራፍ 12 ከቁጥር 1 እስከ ቁጥር 8 ድረስ ያለው ነው እና መጨረሻ ላይ ንባቡን አንበን መጨረሻ ላይ የሚገኘው ቃል የሰው ልጅ የሰንበት ጌታ ነውና የሚል ቃል ተጽፏል። ስለዚህ ይህንን የሰው ልጅ ብሎ ጌታችን የተናገረውን ቃል የትምህርታችን አርዕስት አድርገነዋል ማለት ነው። የሰው ልጅ ክርስቶስ የሰው ልጅ የተባለበት ምስጢር ዋነኛው ምስጢር ሰው ስለሆነ ነው። ፍጹም ሰው ስለሆነ አምላክ ሰው በመሆኑ ምክንያት ጌታችን የሰው ልጅ ይለዋል እና የሰው ልጅ ሲባል የሰው ልጅ የሰው ልጅ በሚለው እንዳይል፣ እንዳይሳሳት፣ እንዳይምታታ የሰው ልጅ ብሎ ክርስቶስ የሚለው ግልጥ ያደርገዋል ማለት ነው። ክርስቶስ ማለት ሰውም የቃሉ ትርጉም በእርግጥ መሲህ የተቀባ ማለት ነው። ግን ምስጢራዊ ትርጉሙ አምላክ ወሰብ ማለት ነው። ሰውም አምላክም፣ ፍጹም ሰውም ፍጹም አምላክም ከክርስቶስ በስተቀር ከእርሱ በስተቀር ከሰው ልጅ የሰው ልጅ ከተባለ ከክርስቶስ ከእሱ በስተቀር አምላክም ሰውም የሆነ የለም። ብቸኛ ታሪኩ ነው ይሄ። ምክንያቱም አምላክ ሰው ሆነ ብለን ነው የምናምነው። ስለዚህ አምላክ ሰው በሆነ ጊዜ የስጋዌ ስሙ ክርስቶስ፣ ዋና የተጸውዖ ስሙ ደግሞ ኢየሱስ፣ የማዕረጉን ምንነቱን የሚገልጽ ስሙ ደግሞ ክርስቶስ ይባላል። አንድ ሰው በነገሰ ጊዜ ምን ይባላል? ንጉሥ የሚል ቅጥል ይቀጥልለታል። አንድ ሰው ሲማር መጨረሻ ላይ ምን ይባላል? ዶክተር፣ ሌላም ሌላም ይባላል። አንድ ሰው ካህን ሲሆን ሲሾም ካህን፣ ጳጳስ፣ ዲያቆን፣ ቄስ ይባላል። ልክ እንደዚሁም ሁሉ ክርስቶስ ያንን ነቢይነቱን፣ ሊቀ ካህናትነቱን፣ ንጉስነቱን የሚገልጥ ነገር ነው። ይሄ የተቀባ በድሮ ዘመን እንዳሁኑ አይደለም እንጂ በድሮ ዘመን ነገስታት ተቀብተው ነው። በመጽሐፍ ቅዱስ ታሪክ ማለት ነው። የአሕዛብን ነገስታት ማለት አይደለም። በድሮ ዘመን ነገስታት ተቀብተው ነው ንጉስ የሚሆኑት። ካልተቀቡ ንጉስ አይሆኑም በራሳቸው። ካህናትም ተቀብተው ነው። በራሳቸው ሳይቀቡ ነገስታት ካህናት አይሆኑም። እና ስለዚህ ይህንን የያዘ ስም ነው ክርስቶስ የሚለው እና የሰው ልጅ ክርስቶስ። የሰው ልጅ ክርስቶስ ሰው የሆነው አምላክ ወሰብ ፍጹም ሰው ፍጹም አምላክ የሆነው እሱ ታሪኩ በወንጌል ተገልጧል። እና በወንጌል የተገለጠው ታሪኩም ከብስራቱ ጀምሮ እስከ ዕርገቱ ድረስ ያለው ተጽፏል። በተለይም ጌታ ሰው ሆኖ በሚመላለስበት ጊዜ ያስተማረው ትምህርት ተጽፏል። ካስተማረው ትምህርት አንዱ የዛሬው ትምህርት ነው። ደቀ መዛሙርቱን አስከትሎ በእርሻ መካከል ሲያልፍ ይላል ንባቡ፣ እንዲህ ይላል። በዚያ ጊዜ በዚያ ጊዜ ኢየሱስ በሰንበት ቀን በእርሻ መካከል አለፈ። ደቀ መዛሙርቱም ተራቡና እሸት ይቀጥፉ ይበሉም ጀመር። ፈሪሳውያንም አይተው እነሆ ደቀ መዛሙርትህ በሰንበት ማድረግ ያልተፈቀደውን ያደርጋሉ አሉት። በሰንበት ቀን በየት ያልፍ ነበረ? እሁድ ቀን ማለት ነው። በሰንበት ምን ማለት ነው? ቅዳሜ ቀን ማለት ነው። ቅዳሜ ቀን የአይሁድ ሰንበት ቅዳሜ ነው። ይሄ ሰንበተ ክርስቲያን የክርስቲያን ሰንበት ነው። እኛ አሁን ዛሬ የተሰበሰብንበት ቀን የክርስቲያን ሰንበት ነው። የክርስቲያን እረፍት ነው። ቅዳሜ ግን የአይሁድ የእረፍት ቀን ነው እና በዚያ በአይሁድ የእረፍት ቀን በቅዳሜ ቀን ጌታችን ከአንድ ቦታ ወደ አንድ ቦታ በሚያልፍ ጊዜ በእርሻ መካከል ያልፍ ነበረ። ደቀ መዛሙርቱ ሌላም ብዙ ሕዝብ ይከተለው ነበረ። በግብርናው ዓለም የኖራችሁ ሰዎች አላችሁ። እርሻ አርሳችሁ የምታውቁ፣ አዝመራ በአዝመራ መካከል ተጉዛችሁ የምታውቁ ታውቃላችሁ ነው። ሁላችሁም ከተሜ ናችሁ። አዎ፣ በተለይ በዚህ ስንዴው ባሸተ ጊዜ፣ ገብሱ ባሸተ ጊዜ፣ ሽምብራው በሸተ ጊዜ በዚያ ሰዓት በእርሻ መካከል አልፎ ሲኬድ እንዲያሁኑ ስስት ሳይገባ በጥንቱ ዘመን በመጽሐፍ ቅዱስም ተጽፏል። ሰው ይዞ ወደ ቤቱ አይሄድም እንጂ ለጊዜው የራቡን ያህል እንዲበላ ተፈቅዶለታል። የበረከት ዘመን ነው፣ መጽሐፍ ቅዱስ ያዛል። አሁን ግን እንደው እንጃ ትክ ብለህም እንዳታይብኝ ሳይሉ የሚቀር አይመስልም። አሁን ይሄ ምድር እየጠበበች በረከት እያነሰ መሄዱን ያመለክታል ማለት ነው። እና በእርሻ መካከል አልፈው ይሄዱ ነበረ ይላል። አልፈው በሚሄዱ ጊዜ ተርበዋል። ምክንያቱም ጌታን ተስፋ አድርገው ነው የተከተሉት ደቀ መዛሙርቱ። ቤታቸውን ትተዋል፣ ንብረታቸውን ትተዋል። እሱ ከዋለበት የሚውሉ ካደረበት የሚያድሩ ናቸው። በእሱ ምክንያት ነው ተመግበው የሚያድሩት። መምህሩን ለመጠየቅ የሚመጡ ሰዎች እጅ መንሻ፣ አመሃ፣ እንጀራ ይዛችሁ ዛሬ ወደ ካህናቱ ስትመጡ እናንተ ይዛችሁ እንደምትመጡት፣ ወደ ቤተ ክርስቲያን ስትመጡ ይዛችሁ እንደምትመጡት ማለት ነው። የእግዚአብሔር ቃል ምን ተብሎ ተጽፏል? ማንም በፊቴ ራቁቱን አይታይ፣ ባዶ እጁን አይታይ ብሏል። ሁሉም ሰው ወደ እግዚአብሔር ቤት ሲሄድ ትንሽ ነገር በረከት የሚቀበልበት ለበረከት ምክንያት የሚሆን ነገር ይዞ መምጣት አለበት። ወደ ትልልቅ ሰዎችም ሲኬድ አቡነ ዘበሰማያት ለመቀበል ለበረከት ምክንያት የሚሆን ነገር ትንሽ ነገር ይዞ መምጣት ተገቢ ነገር ነው እና ይሄ ከድሮ ጀምሮ ያለ ነው። በጌታም ጊዜ የነበረ ነው እና ታዲያ በጌታ ጊዜ እነዚያ ደቀ መዛሙርት ምን ይበሉ ነበረ ይመስሏችኋል? የሚበሉት እኮ ወደ ጌታ የሚመጡ ሰዎች ለበረከት የሚያመጡትን ነገር ያን እየተመገቡ ማለት ነው። አያርሱ፣ አይቆፍሩ፣ አይነግዱ፣ ታዲያ ምን ይብሉ? እና በዚያ ሰዓት በእርሻ መካከል አልፈው በሚሄዱ ጊዜ በወቅቱ ተርበው ነበረ፣ የሚበሉት አልነበራቸውም። እና መጽሐፍ ቅዱስም ይፈቅድላቸዋል። ስለዚህ ምን ማድረግ ነበረባቸው? ከእሸቱ ከስንዴው ከገብሱ እያሹ መብላት ነበረባቸው የዕለት ምግባቸውን። እያሹ ሲበሉ አብረው እነማን ነበሩ? ፈሪሳውያን ነበሩ። የሚገርመው ነገር እነዚህ ፈሪሳውያን ጌታን የሚከተሉት ብዙዎቹ ለማጥመድ ነበረ። በጣም የሚያሳዝን ነገር ነው በእውነቱ። ዛሬም ወደ ጉባኤ ለማጥመድ የሚሄዱ ሰዎች፣ ለስለላ የሚሄዱ ሰዎች እንዳሉ ታውቃላችሁ። ይሄ በጣም እጅግ አለመታደል ነው በእውነቱ። ወደ ጉባኤ የሚመጣው፣ ወደ እግዚአብሔር ቤት የሚመጣው በትክክል ተገስጾ ተመክሮ የእግዚአብሔርን ቃል ሰምቶ ይገባኛል ኃጢአተኛ ነኝ ብሎ ኃጢአቱን አምኖ ለመሄድ ነው። የቤተ ክርስቲያን ዓላማም ይሄ ነው። የጉባኤ ዓላማም ይሄ ነው። ሕዝቡን መገሰጽ፣ መምከር፣ መመረቅ፣ መባረክ ነው። እና ብዙ ጊዜ ሲመርቋችሁ ነው የምትወዱት እንጂ ሲገስጿችሁ አትወዱም ምዕመናን። ይሄ እንዴት ያለ ቅርብ ጊዜ የበቀለ አመል ነው። በጥንት ጊዜ የነበሩ ሰዎች ተግሳጽ ይወዳሉ። ደግሞም የእግዚአብሔር ቃል ይደግፋል። አባት የሚወደውን ልጅ ምን ያደርጋል? ይገስጻል። እና ከእግዚአብሔር የበለጠ የሚወዳቸው አባት አለ? እና እሱ በቃሉ ይገስጻቸዋል። እና ሲገስጻችሁ አሜን ነው የሚባለው እንጂ ቃሉን መሰንጠቅ አይገባም። በእውነቱ አሁን እኮ እንዲህ ያለው እንዲህ ለማለት ነው። አሁን እንዲያው ያ የሚመክራችሁ ካህን ኃጢአተኛ ቢሆንም የታወቀ ኃጢአተኛም እንኳ ቢሆን ቃሉን እስካነበበ ድረስ የእናንተ ጉዳይ ከቃሉ ጋር እንጂ ከዚያ ከተናጋሪው ጋር መሆን የለበትም። እንደዚህ ነው መሆን ያለበት። እንደዚህ ከሆነ እግዚአብሔር በውስጣችን በረከቱን ጸጋውን እየጨመረልን ከጊዜ ወደ ጊዜ መንፈሳዊ ኃይላችን እየተጨመረ እየጎለበትን ነው የምንሄደው። አለበለዚያ ውስጣችን እየደከመ ላያችን እየጠነከረ ተጨቃጫቂዎች፣ ተሟጋቾች ነው የምንሆነው። በምንም አይነት በረከትን አናገኝም። እርግጥ እግዚአብሔር ሞቶልናል፣ በቸርነቱ እዚያች ቤቱን ገባ ይሆናል። ክብር ግን አይኖረንም፣ በረከት አይኖረንም። እና ምን አለ ከቤቱ ከገባን አይቀር በረከትስ ቢኖረን ምን አለ? ክብርስ ቢጨመርልን ምን አለ? ባዶ ራቁታችን ከምንገባ። እና ስለዚህ እነዚህ ፈሪሳውያን ወደ ጉባኤው ለመፈተን ለመሰለል ምን ይናገር ይሆን ለማለት ይሰበሰባሉ። እና አንድ ነገር በሆነ ጊዜ የሚቀድማቸው ክስ ነው፣ ይከሳሉ። አሁን በዚህ ሰዓት እነዚህ ሰዎች ተርበዋል፣ ተርበው ነው የበሉት። እና በሰንበት ቀን ደቀ መዛሙርት ሊደረግ የማይገባውን ነገር አደረጉ፣ ሰንበትን ሻሩ ብለው ከሰሷቸው። የዕለት ምግብ ነው የበሉት፣ ምንም ያደረጉት ነገር የለም። ከሰሷቸው ይላል። በሰንበት ማድረግ ያልተፈቀደውን ያደርጋሉ ነው ያሉት። አሁን የሚቀጥለው አርዕስታችን የሰው ልጅ ክርስቶስ ምንድን ነው? ንዑሳት አርዕስቶች አሉን በውስጡ። ዋናው አርዕስታችን የሰው ልጅ ሲሆን የሰው ልጅ ክርስቶስ ሲሆን የሰው ልጅ ክርስቶስ ምሕረትን የሚወድ መሐሪ ነው። የሰው ልጅ ክርስቶስ ከመቅደስ የሚበልጥ ነው። የሰው ልጅ ክርስቶስ የሰንበት ጌታ ነው እያልን ቦታ ከፍለን ከፍለን እንትን ለመማር ለመያዝ ለማጥናት እንዲያመቸን ሰይመነዋል። አሁን የሰው ልጅ ክርስቶስ የምህረት ጌታ ምህረትን የሚወድ መሐሪ ነው ከሚለው ላይ ነው የደረስነው። አሁን የሰው ልጅ ክርስቶስ መሐሪው ክርስቶስ ምህረትን የሚወደው ክርስቶስ እነዚህን ደቀ መዛሙርቱን የከሰሷቸውን ፈሪሳውያንን በሁለት ዋና ዋና ነገሮች ያስረዳቸዋል። አንደኛ በታሪክ ያስረዳቸዋል። ሁለተኛ ደግሞ በሃይማኖት ያስረዳቸዋል። ታሪኩም ከዚያው ከሚያነቡት መጽሐፍ ቅዱስ ውስጥ ነው ያለው። ሃይማኖቱም ከዚያው ከሚያመልኩበት ከሚመሩበት ከመጽሐፍ ቅዱስ ውስጥ ነው ያለው። አሁን በመጀመሪያ ታሪክ ይጠቅስላቸዋል። እርሱ ግን እንዲህ አላቸው፣ ዳዊትና ከእርሱ ጋር የነበሩት በተራቡ ጊዜ እርሱ ያደረገውን ወደ እግዚአብሔር ቤት እንደገባ ካህናትን ብቻ እንጂ እርሱና ከእርሱ ጋር የነበሩት ሊበሉት ያልተፈቀደውን የመሥዋዕቱን ኅብስት እንደበላ አላነበባችሁምን? አላቸው። ይሄ ታሪክ ነው። እንግዲህ ታሪኩ የት ላይ ነው የሚገኘው? አንደኛ ሳሙኤል ምዕራፍ 21 ቁጥር 7 ነው። ዳዊት ከበግ እረኝነት እግዚአብሔር የቀባው ሰው ነው። በበጉ ፈንታ በጎች ምሳሌዎቻቸው ለሆኑት ለመንጋው ጠባቂ አድርጎታል።
በመጀመሪያ ግን ደረጃ በደረጃ በታሪክ ያሳልፈዋል ጌታ። በሞት መካከል ያሳልፈዋል። በወጀቡ መካከል ያሳልፈዋል። ወንዙን ያሻግረዋል። አቀበቱን ቁልቁለቱን ያወጣዋል፣ ያወርደዋል። እና በመጀመሪያ ምንድን ነበር ያደረገው? ጎልያድን ነበር የገደለው። መጀመሪያውኑ በግ እየጠበቀ ሳለ አንበሳውን ይገድል ነበረ፣ ተኩላውን ይገድል ነበረ። በኋላ ጎልያድን የገደለበት ታሪክ አለ። ጎልያድ ማለት በርዝመት ከሰው አሁን እኛ በዚህ በዓለም ላይ ረዥሞች ከምንላቸው በላይ የሆነ ሰው ነው። የሚይዘው ራሱ ጦሩ እንደ ሸማኔ መጠቅለያ አይነት ያለ ነው። የጦሩ ይሄ ዛቤው ይህ ምንን ነው የሚገልጠው? እንደኔ ያለ እንደዚህ ያለ መሸከም አይችልም። እንኳንስ እንዲህ አድርጌ ለወረውረው። ዳዊትም አካሉ ቀላል የሆነ ሰው ነው። ግን በውስጡ ምንድን ነበረ? ፍጹም የሆነ የእግዚአብሔር ኃይል ነበረ። ያ የእግዚአብሔር ኃይል ያደረበት እግዚአብሔር ከበግረኝነት ቀብቶት ስለነበረ ከዚያን ጊዜ ጀምሮ ኃይል እግዚአብሔር አድሮበታል። እናም በጎቹን ሊነጥቅ ሲመጣ አንበሳውን ይገድል ነበረ። ተኩላውን፣ አራዊቱን ሁሉ ይገድል ነበር። ጉሮሮውን አንቆ እንዲህ አድርጎ መንጋውን ያስጥል ይጠብቅ ነበረ። በኋላ የእግዚአብሔርን ሕዝብ እንደ አንበሳ ካሉት ከክፉ ሰዎች እንዴት እንደሚታደጋቸው የሚያመለክት ታሪክ ነው። እና ከዕለታት አንድ ቀን ሳኦል ሊገድለው ፈለገ። የሳኦል የመጀመሪያ ልጅ ዮናታን የሚባል ሰው ነበረ እና ከእሱ ጋር በምስጢር ተጨዋውተው በጣም ይወደው ነበር ዮናታን። በምስጢር ተጨዋውተው በትክክል አባቱ ሊገድለው እንደፈለገ ማምለጥ እንዳለበት ዮናታን ዳዊትን መከረው። ከዚያ በኋላ የሳኦልን ከተማ ለቆ ለስደት ተዳረገ። በሚሰደድበት ጊዜ ምንም የያዘው ነገር የለም፣ ባዶ እጁን ነው የወጣው። እንግዲህ በዚያ ዘመን ጎልያድን ከገደለበት ጊዜ ጀምሮ በሳኦል ከተማ ዳዊት የታወቀ የጦር ሰው ነው፣ የታወቀ ሰው ነው። ደግሞ የንጉሱ አማች ነው። ጎልያድን ለገደለ አማች ይሆናል የሚል ቃል ኪዳን ስለነበረ ሳኦል በዚህ ምክንያት ጎልያድን ስለገደለ ሜልኮልን አግብቷል ዳዊት እና የንጉሥ አማች ነው። ጀግንነቱ የታወቀ ሰው ነው። እና ግን ታላቅ ልጁ የሳኦል ታላቅ ልጁ ዮናታን ዳዊትን እጅግ የወደው ስለነበረ የዮናታን ነፍስ በዳዊት ፍቅር ታስራ ስለነበረ፣ ስለዚህ አባቴ በትክክል እንደሚገድልህ አውቄያለሁ፣ ስለዚህ ከዚህ ከተማ ሽሽ፣ አምልጥ አለው። አሁን አምልጦ ሲሄድ የት ደረሰ? ከእግዚአብሔር ቤት። በዚያ ዘመን ቤተ መቅደስ አልተሰራም። ድንኳኑ ከተተከለበት ሊቀ ካህናቱ ካለበት ኖብ ከተባለው ቦታ ደረሰ። እንግዲህ ምንም የለውም በእጁ፣ ሰይፍም እንኳ አልያዘም ብያቸዋለሁ። እና በዚያ ሰዓት አሁን ከዚያ ከሊቀ ካህናቱ አቤሜሌክ ከተባለው ጋር ተገናኝቶ ያደረገውን ታሪክ ነው አሁን እዚህ ላይ ጌታችን የጠቀሰው። እሱን አነብላችኋለሁኝ። ከኋላ ታሪኩ ዝርዝር ታሪኩ ብዙ ነው። በአጭሩ ነው የተረኩላችሁ። ዳዊትም የመጽሐፈ ሳሙኤል አንደኛ ሳሙኤል ነው። መጽሐፈ ሳሙኤል ቀዳማዊ ምዕራፍ 21 ከቁጥር 1 እስከ ቁጥር 6 ያለው ላንብላችሁ። ዳዊትም ወደ ካህኑ ወደ አቢሜሌክ ወደ ኖብ መጣ። አቢሜሌክም ሊቀ ካህኑ አቢሜሌክም ማለት ነው። እየተንቀጠቀጠ ዳዊትን ሊገናኘው መጣና፣ እየተንቀጠቀጠ ማለት የተከበረ ትልቅ ሰው ነው። በአሁኑ ሰዓት እንደ ጠቅላይ ሚኒስትር አይነት ማለት ነው። እንደ ለምሳሌ ፕሬዚዳንቱ ቀጥሎ በሀገራችንስ ትልቁ ጠቅላይ ሚኒስትር ነው መሰለኝ፣ እንደዚያ ማለት ነው። ብቻ በጣም ትልቅ ባለስልጣን ማለት ነው። በዚህም ላይ የንጉሥ አማች እና እየተንቀጠቀጠ መጣ። ምን ሁኖ ነው? አንዳች ነገር ቢሆን ነው እንጂ በሚል ያው የጠላትነት ድንጋጤ ሳይሆን የአክብሮት ድንጋጤ እየተንቀጠቀጠ ማለት እየፈራ ሊቀ ካህናቱ በአክብሮት ወጣ ወደ ዳዊት ማለት ነው። ዳዊትም ሊገናኘው መጣና ስለምን አንተ ብቻህን ነህ አለው ሊቀ ካህናቱ። ስለምን አንተ ብቻህን ነህ? ከአንተ ጋር ስለምን ማንም የለም አለው። ዳዊትም ካህኑን አቢሜሌክን የተላክህበትን ነገርና የሰጠሁህን ትእዛዝ ማንም አይወቅ ብሎ ንጉሡ አንድ ነገር አዞኛል አለው። አሁን ከንጉሡ ተልኬያለሁ፣ ግን የተላክበትን ነገር ማንም አይወቅ ብሎኛል ንጉሡ ነው የሚለው። ምክንያቱም ዳዊት አሁን ያን ጊዜ እውነቱን መናገር ገልጦ መናገር ይችል ነበረ። ግን ማን ይጎዳል ዳዊት ገልጦ ቢናገር? ምናልባት ዮናታን ጋር ያለው ምስጢር ይገለጥና ዮናታን ይጎዳበታል ማለት ነው። እና ስለዚህ ማንም አይወቅ ብሎ ንጉሡ አንድ ነገር አዞኛል። ስለዚህም ብላቴኖቹን እንዲህ ባለ ስፍራ ተውኋቸው። ጥቂት ሰዎች አስከትሎ ነበር ዳዊት። አሁንስ በእጅህ ምን አለ ብሎ ጠየቀ ዳዊት ሊቀ ካህናቱን። አምስት እንጀራ ወይም የተገኘውን በእጄ ስጠኝ አለው። ተርቧላ። ወደዚያ የሄደው ምግብ ሊለምን ነው ዳዊት። እና አምስት እንጀራ ወይም ጥቂት ነገር ስጠኝ እባክህ ብሎ ለመነው። ካህኑም ለዳዊት መልሶ ሁሉ የሚበላው እንጀራ የለኝም፣ ነገር ግን የተቀደሰ እንጀራ አለ። ብላቴኖቹ ከሴቶቹ ንጹሐን እንደሆኑ መብላት ይቻላል አለው። ከሴቶች ንጹሐን እንደሆኑ ማለት በምንጣፍ አንድ ሆነው አድረው እንደሆነ ማለት ነው። እዚያ በምንጣፍ አድረው ከሆነ አይቻልም። ግን ከሴቶች ካልተገናኙ ከሚስቶቻቸው ጋር ካላደሩ ንጹሐን ከሆኑ መብላት ይቻላል አለው። ዳዊትም ለካህኑ መልሶ በእውነት ከወጣን ጀምረን እኛ ሰውነታችንን ከሴቶች 3 ቀን ጠብቀናል፣ የብላቴኖችም ዕቃ የተቀደሰች ናት አለው። ስለዚህ ዛሬ ዕቃቸው የተቀደሰች በመሆኗ እንጀራው እንደሚበላ እንጀራ ይሆንልናል፣ ከዚያ በእግዚአብሔር ቤት ያለው እንጀራ ይሆናል አለው። ካህኑም በእርሱ ፈንታ ትኩስ እንጀራ ይደረግ ዘንድ ከእግዚአብሔር ፊት ከተነሳው ከገጹ ኅብስት በቀር ሌላ እንጀራ አልነበረምና የተቀደሰውን እንጀራ ሰጠው ይላል። ምን ማለት ነው ይሄ? ሁልጊዜ በየቀኑ 12 ዳቦ ይጋገራል በእግዚአብሔር ፊት እና ከወርቁ ገበታ ላይ ስድስቱን በአንድ ቁልል፣ ስድስቱን አንድ ቁልል እንዲህ አድርገው ይቆልሏቸዋል፣ አነባብረው ያስቀምጧቸዋል። ካህናቱ ያንን ሲበሉ ትኩስ ተክተው ነው። በእግዚአብሔር ቤት ካለው ከወርቁ ገበታ ላይ የገጽ ህብስት፣ ህብስተ ገጽ ማለት በእግዚአብሔር ፊት የሚታይ እንጀራ ማለት ነው። ያ የበረከት ምልክት ስለሆነ ሁል ጊዜ አይታጣም። ታዲያ ያን የሚበሉት ካህናቱ ብቻ ናቸው። ለካህናቱ እድል ፈንታ ሆኖ ተሰጥቷል። ተራው ሕዝብ አይበላውም። አሁን ዳዊት በዚያ ሰዓት ሲለምን እንግዲህ ከዚያ በእግዚአብሔር ቤት ካለው በገበታው ላይ ከወርቁ ገበታ ላይ ከተቀመጠው እንጀራ በስተቀር ሌላ የለም። ስለዚህ ካህኑ ምን አለ? ከሴቶች ንጹሐን ከሆኑ እንደሚበላ እንጀራ እንደ ማንኛውም እንጀራ ይሆናል፣ ሌላ የለምና ብሎ ስለተራበ ዳዊት ስለለመነው ያ ካህን ምን አደረገለት? እንጀራውን ሰጠው። በእግዚአብሔር ቤት ያለውን እንጀራ ወይም ዳቦውን ህብስቱን ሰጠው። ካህናት ብቻ ካልሆነ በስተቀር ሌሎች የማይበሉትን እንጀራ ሰጠው ይላል። ከዚያ በኋላ ዳዊት ምን አለ? ዳዊት ምን አለ? ዳዊትም ለካህኑ መልሶ በእውነት ከወጣን ጀምረን እኛ ሰውነታችን ከሴቶች 3 ቀን ጠብቀናል፣ የብላቴኖቹም ዕቃ የተቀደሰች ናት። ስለዚህ ዛሬ ዕቃቸው የተቀደሰች በመሆኗ እንጀራው እንደሚበላ እንጀራ ይሆናል አለው። ካህኑም በእርሱ ፈንታ ትኩስ እንጀራ ይደረግ ዘንድ ከእግዚአብሔር ፊት ከተነሳው ከገጹ ህብስት በቀር ሌላ እንጀራ አልነበረምና የተቀደሰውን እንጀራ ሰጠው ይላል። ስለዚህ ጌታችን ምን አለ? ይህንን ጠቅሶ ምሕረትን የሚወደው መሐሪው ጌታ ክርስቶስ እርሱ ግን እንዲህ አላቸው፣ ዳዊትና ከእርሱ ጋር የነበሩት በተራቡ ጊዜ እርሱ ያደረገውን ወደ እግዚአብሔር ቤት እንደገባ ዳዊት ካህናትም ብቻ እንጂ እርሱና ከእርሱ ጋር የነበሩት፣ ዳዊትና አሽከሮቹ ማለት ነው። ከእርሱ ጋር የነበሩት ሊበሉት ያልተፈቀደውን የመስዋዕቱን ህብስት እንደበላ፣ የመስዋዕቱን ህብስት እንደበላ አላነበባችሁምን? ዳዊት ያንን በመብላቱ፣ የማይገባውን በመብላቱ ኃጢአት ሆነበትን? ተርቦ ስለበላ፣ ለምኖ ካህኑ ፈቅዶለት ስለበላ ኃጢአት አልሆነበትም አለና ጌታችን አሁን የሚቀጥለው ከመቅደስ የሚበልጥ ክርስቶስ፣ የሰው ልጅ ክርስቶስ ከመቅደስ የሚበልጥ ነው የሚለውን እንመልከተው። አንደኛው ይሄ ነው ታሪኩ። ሁለተኛው ደግሞ የሃይማኖትን ስርዓት ጠቅሶ ጌታችን አስረድቷቸዋል። ካህናትም በሰንበት በመቅደስ ሰንበትን እንዲያረክሱ ኃጢአትም እንዳይሆንባቸው በሕጉ አላነበባችሁምን? ነገር ግን እላችኋለሁ ከመቅደስ የሚበልጥ ከዚህ አለ አላቸው። ካህናት በሰንበት ቀን ሰንበትን እንዲያረክሱ ኃጢአትም እንዳይሆንባቸው አታውቁምን? አሁን በብሉይ ኪዳን የነበሩት ካህናቱ በሰንበት ቀን ብዙ ስራ ይሰራሉ። የአምልኮ ስራ፣ መስዋዕት ይሰዋሉ፣ ከብት ያርዳሉ፣ ያጎራርዳሉ፣ ደሙን ያፈሳሉ፣ ስቡን ያጤሳሉ። እንደዚያ ትልቅ ስራ ነው ይሄ። እና ያንን ስራ በመስራታቸው ኃጢአት አይሆንባቸውም። ለምን? ያ የተፈቀደ ነውና። ነገር ግን ምን አለ ጌታችን? ከመቅደስ የሚበልጥ ከዚህ አለ። አሁን ከመቅደስ እነዚያ ካህናቱ ኃጢአት ያልሆነባቸው መቅደሱን ስለሚያገለግሉ ነው። አይደለም? መቅደሱን ስለሚያገለግሉ ነው። ከመቅደስ የሚበልጠው ግን ከዚህ አለ ማለት እነዚያ መቅደሱን ነው የሚያገለግሉት። እነዚህ ደቀ መዛሙርቱ ግን ማንን ነው የሚያገለግሉት? ከመቅደስ የሚበልጠውን ክርስቶስን ነው የሚያገለግሉት። ማን ይበልጣል? ስለዚህ እነዚያ መቅደሱን የሚያገለግሉት ኃጢአት ካልሆነባቸው ከመቅደስ የሚበልጠው የመቅደሱን ጌታ ክርስቶስን የሚያገለግል እንዴት ኃጢአት ይሆንበታል ማለት ነው። ሁለተኛ ደግሞ እንዲህ አላቸው፣ የሰንበት ጌታ ነው። አዎ፣ የሰው ልጅ ክርስቶስ የሰንበት ጌታ ነው የሚለውን እናንብ። ምሕረትን እወዳለሁ መስዋዕትንም አይደለም ያለው ምን እንደሆነ ብታውቁስ ኃጢአት የሌለባቸውን ባልኮነናችሁም ነበር። የሰው ልጅ የሰንበት ጌታ ነውና አላቸው። እስቲ ደግሞ ሌላ የነቢያትን አንድ ጥቅስ ጠቀሰና ምሕረትን እወዳለሁ መስዋዕትንም አይደለም ያለው ምን እንደሆነ ብታውቁስ ኃጢአት የሌለባቸው። ጌታችን ከመስዋዕት ይልቅ ማንን፣ እግዚአብሔር ከመስዋዕት ይልቅ ማንን እወዳለሁ ነው ያለው? ከመስዋዕት ይልቅ ምሕረትን እወዳለሁኝ። አሁን ለምሳሌ ዳዊት የበላው የመስዋዕቱ አካል ነው፣ ያ ህብስቱ የመስዋዕቱ አካል ነው። ግን ከመስዋዕቱ ምሕረት ስለሚበልጥ ያ ሊቀ ካህናቱ ለዳዊት ሰጥቶታል። ዳዊት ከሚሞትና ያ ህብስቱ የለም አይገባም ብሎ ተከብሮ ከሚቀመጥ የትኛው ይበልጣል? ሰው ነው የሚበልጠው ወይስ የአምልኮው ስርዓት ነው የሚበልጠው? እንዴ፣ የአምልኮው ስርዓት የተሰራው ራሱ የሰው ልጅ እኮ ሰው የሆነው ለሰው እኮ ነው። ሰው እኮ ትልቅ ነገር እኮ ነው። ብዙ ሰዎች እኮ ያንን ስለሚመስላቸው ነገር ሰውን እንደሚያጠቁ ታውቃላችሁ። ሰውን እንደሚረብሹ፣ ሰውን እንደሚከሱ ታውቃላችሁ። ሰው እኮ አምላክ ሰው የሆነለት በጣም ትልቅ ነገር እኮ ነው። ምንም ኃጢአት ቢሰራም እንኳ ይመከራል እንጂ በሰው ላይ በእውነት ክፉ መመኘት እንኳን ተግባራዊ ማድረግ ክፉ እንኳን መመኘት ተገቢ ነገር አይደለም። ሰው በጣም ክቡር ነው። አምላክ ሰው የሆነለትን፣ ደሙን ያፈሰሰለትን፣ የሞተለትን ሰው፣ የሰውን ገንዘብ፣ ይህ እኮ የጌታ ገንዘብ ነው። ሰው እኛ እያንዳንዳችን እንዲያው ሌላው ቀርቶ ለእናት ለአባታችንም እንኳ አይደለንም። እናት አባቶቻችን ወለዱን እንጂ አልሞቱልንም፣ ወይም ደግሞ ወለዱን እንጂ አልፈጠሩንም። ስለዚህ የእያንዳንዳችን ነፍስ የእግዚአብሔር ልዩ ገንዘብ ናት፣ መከበር አለባት ማለት ነው። እና አምልኳችን ታዲያ ንጹሕ የሚሆነው፣ ተቀባይነት የሚኖረው የሰው ልጅ ክብር አይተን በእውነቱ እያንዳንዳችን አንዱ ከአንዱ ጋር በፍቅር ስንኖርና በፍቅር አምልኳችን ስናቀርብ ነው መሆን ያለበት። እና ምሕረትን እወዳለሁ መስዋዕትን አይደለም ያለው ምን እንደሆነ ብታውቁ ኖሮ እነዚህን ኃጢአት የሌለባቸውን በሉ ብላችሁ ባልኮነናችኋቸውም ነበረ ነው ያለው ጌታችን። ክብር ይግባውና አሁን እንግዲህ እንዲያው ታሪኩ የወንጌሉ ክፍል ይህንን ይመስላል። እንግዲህ አለፍ አለፍ ብለን መተርጎሚያዎቹን ማገናዘቢያ ቃሎቹን አንብበን ትምህርታችንን እንጨርሳለን። እናንተም ርኅሩሃን ሁኑ ይላል ጌታ። እናንተም ርኅሩሃን ሁኑ፣ ስለ ርኅራሄ የሚምሩ ብፁዓን ናቸው ብሎ ይማራሉና ብሏል ጌታ። እናንተም ርኅሩሃን ሁኑ። ጌታችን ርኅሩህ እንደሆነ እናንተም ምን ሁኑ? ርኅሩሃን ሁኑ። አባታችሁ የሰማይ አባታችሁ ርኅሩህ እንደሆነ እናንተም ምን ሁኑ? ርኅሩሃን ሁኑ። ርኅሩሃን ሁኑ። ምክንያቱም የሰው ልጅ ክርስቶስ ምሕረትን የሚወድ መሐሪ ነውና ርኅሩሃን ሁኑ። የሰማዩ አባታችሁ ፍጹም እንደሆነ እናንተም ምን ሁኑ? ፍጹማን ሁኑ። በርኅራሄ፣ በምሕረት፣ በቸርነት፣ በፍቅር እንደ አባታችሁ። ልጅ አባቱን አይደለም መያዝ ያለበት? አዎ። ስለዚህ የአባታችንን ባህሪ ነው መምሰል ያለብን። የአባታችን ስላችሁ የሰማይ አባታችን የእግዚአብሔርን። ምሕረትን ለማያደርግ ምሕረት የሌለበት ፍርድ ይሆናልና ምሕረትን በፍርድ ይመካል ይላል ሐዋርያው ያዕቆብ። ምሕረትን ለማያደርግ በሱም ላይ ምሕረት የሌለበት ፍርድ ይሆንበታል። ለሚምር ለሱም ምሕረት ይደረግለታል። ለማይምር ምሕረት ለሌለው ጨካኝ ሰው ለሱም ጭካኔ የተሞላበት ፍርድ ይደረግበታል። ምክንያቱም በምትሰፍሩበት መስፈሪያ ይሰፈርባችኋል ነውና ያለው። ይቀጥልና ድሃን የሚያስጨንቅ ፈጣሪውን ይሰድባል ይላል። ደግሞ ምሳሌ 14:31 ላይ ድሃን የሚያስጨንቅ ፈጣሪውን ይሰድባል፣ ለድሃ ምሕረትን የሚያደርግ ግን ምን ይለዋል? ፈጣሪውን ያከብራል። ድሃን የሚያስጨንቅ ግን ድሃውን አይደለም የሚያስጨንቀው፣ ፈጣሪውን እንዳስጨነቀ ፈጣሪውን እንደተሳደበ ነው የሚቆጠረው። ለድሃ ምሕረትን የሚያደርግ ግን፣ ምሕረት የሚያደርግ ግን ፈጣሪውን እንዳከበረ ለፈጣሪው መስዋዕት እንዳቀረበ ነው የሚቆጠርልን። ለዚህ እኮ ነው ከነዚህ ከተናናሾቹ ለአንዱ ቀዝቃዛ ጽዋ ውሃ ያደረጋችሁት ለእኔ እንደማድረግ አድርጌ ነው የምቆጥረው ነው ያለው በዕለተ ምጽአት ጌታ ዳግመኛ ሲመጣ። እና ምሕረት ማድረግ፣ ርኅሩህ መሆን፣ አዛኝ መሆን በጣም ይሄ ሃይማኖታችን ነው፣ ባህላችን አይደለም፣ ሃይማኖታችን ነው። ርኅራሄ፣ ርኅራሄ የእግዚአብሔር ልዩ ገንዘቡ ናት። ስለዚህ ርኅሩህ እንደሆነ ርኅሩሃን እንድንሆን ነው ይሄ ቃሉ የሚያሳየን። የመጨረሻ ማስታወሻ፣ በሰንበት መፈወስ ተፈቅዷልን ብለው ጠይቀውት ነበረ እነዚሁ ፈሪሳውያን። አሁን ከዚያው ላይ ጌታችን ስለዚህ በሰንበት መልካም ማድረግ ተፈቅዷል አላቸው። ማቴዎስ 12:9 ላይ፣ 12:9 ላይ ምንድን ነው የሚለው? 12:9 ላይ ቁጥር 9፣ ከዚያ አልፎ ወደ ምኩራባቸው ገባ። እነሆም እጁ የሰለለች ሰው ነበረ። ይከሱትም ዘንድ በሰንበት መፈወስ ተፈቅዷልን ብለው ጠየቁት። እርሱ ግን ከእናንተ አንድ በግ ያለው በሰንበት በጉድጓድ ቢወድቅበት ይህ ይዞ የማያወጣው ሰው ማን ነው? እንግዲህ ሰው ከበግ ይልቅ እንደምን አይበልጥም? ስለዚህ በሰንበት መልካም መስራት ተፈቅዷል አላቸው። አሁን የሰንበት አክብሮት ትርጉሙ ነው የጠፋቸው። በሰንበት መልካም ማድረግ ተፈቅዷል። መልካም አለማድረግ እንዲያውም በዓሉን እንደ መሻር ነው የሚቆጠረው። መልካም ማድረግ ግን በዓሉን ማክበር፣ በትክክል ማክበር፣ በትክክል ማረፍ ማለት ነው። በጎ ስታደርጉ ደስ አይላችሁም? ሕሊናችሁ አያርፍም? እረፍት ማለት እሱ ነው። ሕሊናችሁ በጎ በማድረጋችሁ ምክንያት እረፍት ይሰማዋል። አሁን እንዲያው ሌላው ቀርቶ አሁን እሁድ ቀን ነው አይደለም? ዛሬ እዚህ ውላችሁ ስትሄዱ እፎይታ ነው አይደለም የሚሰማችሁ? ልዩ እረፍት ነው የሚሰማችሁ።
በልዩ ምክንያት ወይ ሰንፋችሁ ባትመጡሳ ሙሉ ቀን ሲያንጠራራችሁ በቃ ሕሊናችሁ ሲቀፋችሁ ነው የሚውሉት። እኔም እንደዚያ ነኝ እና እረፍት ያላደረጉት እዚያ ተኝተው የቀሩት ናቸው። እናንተ ግን አሁን እግዚአብሔር አሳርፏችኋል፣ በውስጣችሁ ሕሊናችሁን በሰላም ሞልቶታል። እና እረፍት ማለት ይሄ ነው ትርጉሙ። ሌላው የመጨረሻው ይህች የአብርሃም ልጅ ሁና ከ18 ዓመት ጀምሮ ሰይጣን ያስራት በሰንበት ቀን ከዚህ እስራት ልትፈታ አይገባምን? ይላል ሉቃስ 13 ላይ። 18 ዓመት ታስራ ጎብጣ የምትኖር ሰይጣን ያስራት አንዲት እናት ሴት ነበረች እና በሰንበት ቀን ይህን ሽባውን እንደፈወሰ ፈወሳት። አሁንም ፈሪሳውያን ሻረ ብለው ከሰሱት። እናንተ ይቺ የአብርሃም ልጅ እኮ ናት፣ 18 ዓመት ሰይጣን አስሯታል እና በሰንበት ቀን ልትፈታ አይገባምን አላቸው። እና ምእመናን ርኅራሄ የእግዚአብሔር ልዩ ገንዘቡ ነው። ስለዚህ አባታችን ሰው የሆነው የሰው ልጅ ክርስቶስ ወይም ደግሞ ሰማያዊ አባታችን እግዚአብሔር ርኅሩህ እንደሆነ ራሱ ሰው መሆኑም ከርኅራሄ የተነሳ ነው እና የርኅሩህ ልጆች እኛም እንደ ርኅሩህ አባታችን ርኅሩህ ልንሆን አዛኝ ልንሆን ይገባል። ይሄ ነው እንግዲህ የዛሬው ትምህርታችን። እግዚአብሔር የምንራራበትን ልብ ይስጠን። ጨካኙን መንፈስ ከውስጣችን ያውጣልን። ጨካኝ አትሁኑ ምእመናን። እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ።